በዚህ ምዕራፍ ላይ የጲላጦስ ጥያቄዎችንና የኢየሱስ ክርስቶስን መልስ እናገኛለን። እንዲሁም ይህ ምዕራፍ በዋነኝነት የሚያስተላልፋቸውን ሁለት ዋና ዋና መልእክቶችን እናያለን። በዚህ ምዕራፍ የጲላጦስ ጥያቄዎችንና የኢየሱስ ክርስቶስን ምላሽ እናገኛለን። ኢየሱስ ክርስቶስ ጲላጦስ ለሚጠይቀው ጥያቄዎች ሁሉ በጥያቄያዊ መልክ መልስ ሲሰጠው እናያለን።
ይህ የሆነው ሊሰቀል ጥቂት ጊዜ ሲቀረው አይሁዶች ኢየሱስ ክርስቶስን ለፍርድ በጲላጦስ ፊት ባቆሙት ጊዜ ነው። ይህም በዮሐንስ ወንጌል ምዕራፍ 18 ከቁጥር 33 ጀምሮ እናገኘዋለን። ቁጥር 33፣ ጲላጦስም ወደ ግቢው ተመልሶ ኢየሱስን አስጠራና አንተ የአይሁድ ንጉሥ ነህን? ብሎ ጠየቀው። ኢየሱስም ይህ ሐሳብ የራስህ ነው ወይስ ሌሎች ስለ እኔ የነገሩ ሲል መለሰለት። ጲላጦስ መልሶ እኔ አይሁዳዊ ነኝን? ወደ እኔ የላኩ የራስህ ወገኖች የካህናት አለቆች ናቸው። ለመሆኑ ምን አድርገህ ነው አለው። ኢየሱስም የእኔ መንግሥት ከዚህ ዓለም አይደለም። ቢሆንማ ኖሮ አይሁድ እንዳይዙኝ ሎሌዎች በተከላከሉልኝ ነበር። አሁን ግን መንግሥቴ ከዚህ አይደለም አለው። ጲላጦስም ታዲያ ንጉሥ ነህ ማለት ነዋ አለው። ኢየሱስም እኔ ንጉሥ እንደሆንኩ መናገርህ ትክክል ነው። የተወለድኩት ወደዚህም ዓለም የመጣሁት ስለ እውነት ለመመስከር ነው። ከእውነት የሆነ ሁሉ ይሰማኛል አለው። ጲላጦስም እውነት ምንድን ነው አለው። ይህን ከተናገረ በኋላም እንደገና ወደ አይሁድ ወጥቶ እንዲህ አላቸው፣ እኔ የሚያስከስስ በደል አላገኘሁበትም። ነገር ግን በፋሲካ አንድ እስረኛ እንድፈታላችሁ ልማድ አላችሁ። ስለዚህ የአይሁድ ንጉሥ እንዲፈታላችሁ ትፈልጋላችሁን? እነርሱም እንደገና በመጮህ የለም፣ እርሱን አይደለም፣ በርባንን ፍታልን አሉ። በርባን ግን ወንበዴ ነበር ይላል። ከቁጥር 33 እስከ 40 ያለውን ያየ ነው። ዮሐንስ ወንጌል ምዕራፍ 18 በዋነኝነት የሚያመለክተው የተጻፈበት ዓላማ ሁለት ነገርን ያሳያል። አንደኛው ኢየሱስ በምን አይነት ሞት እንደሚሞት ለማመልከት፣ ምክንያቱም አስቀድሞ ኢየሱስ ክርስቶስ እንዴት እንደሚሞት ተናግሮ ነበርና። ይህንንም ያረጋግጥልን ቁጥር 32 ላይ ይህ የሆነው በምን አይነት ሞት እንደሚሞት ለማመልከት ሲል ኢየሱስ የተናገረው ቃል እንዲፈጸም ነው ይላል። አንደኛ በምን አይነት ሞት እንደሚሞት ለማሳየት ነው። ሁለተኛ ደግሞ በሱ ፋንታ ኃጢአተኞች ነፃ እንደሚወጡ ወይም በሱ ፋንታ አመፀኞች ነፃ እንዲወጡ በኢየሱስ ክርስቶስ ሞት፣ በኢየሱስ ክርስቶስ መሰቀል በሱ ፋንታ ኃጢአተኞች ሁሉ ነፃ እንደሚወጡና አርነት እንደሚወጡ ያመለክታል። በአጠቃላይ የተነጋገሩት ንግግር ይህን ነበር። ጲላጦስም በስተመጨረሻ ምንም አይነት በደል ወይም ስህተት እንዳላገኘበት ይመሰክርለታል። ከዚያም እሱ ሊፈርድበት የሚያስችለው ምንም አይነት ምክንያት እንዳላገኘና ከደሙ ንጹሕ ነኝ ሲል በኢየሱስ ክርስቶስ ላይ ምንም አይነት በደል እንዳላገኘ ሲመሰክር የምናይበት የመጽሐፍ ቅዱስ ክፍል ነው።
ልቤ አንተን ይላል፣ መንፈሴም ወደ አንተ ይገሰግሳል። ጉጉቴ አንተን ማክበር ነው፣ ፍላጎቴ ክብርህን ማየት ነው። የኔ ደስታ አንተን ማስደሰት ነው፣ ዓላማዬ ያንተ ዓላማ ነው። የኔ ደስታ ደስ ይልህ ማየት ነው፣ ዓላማዬ ያንተ ዓላማ ነው። ኢየሱስ፣ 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 ኢየሱስ፣